ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ይሄ አዲስ አትሌቲክስ የዩቱብ ቻናላችን ነው። በርከት ያሉ የአትሌቲክስ መረጃዎችን ወደ እናንተ የምናደርስበት ቻናላችን ነው። ጀግኖቻችንንም የምናስታውስበት፣ ታሪካቸውንም ወደ እናንተ የምናደርስበት ቻናላችን ላይ ትገኛላችሁ። ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። ዛሬ እንግዲህ የዓለም አትሌቲክስ ሻምፒዮና ይፋዊ ጅማሮን የሚያደርግ ይሆናል። ዛሬ በሚደረጉ ውድድሮች የዓለም አትሌቲክስ ሻምፒዮና እንግዲህ ይጀመራል እና ከዚህ ውድድር ጋር በተያያዘ የተለያዩ ሀሳቦችን ወደ እናንተ እናደርሳለን። የኢትዮጵያ ልዑካን ቡድን እዛው ጃፓን ቶኪዮ ውስጥ ይገኛል። በተለይ በጃፓን ደግሞ አበበ ቢቂላ እንግዲህ ታሪክ የሰራበት ጋር ከመሆኑ ጋር በተያያዘ በዚህ በጃፓን ዘንድሮ በሚደረገው የዓለም አትሌቲክስ ሻምፒዮናም ኢትዮጵያ የተሻለ ውጤቶችን ታመጣለች ተብሎ ይታሰባልና እንግዲህ ዛሬ ውድድሩ ይጀመራል። ዛሬ በመክፈቻው ቀንም ኢትዮጵያውያን እንግዲህ ተወዳዳሪዎች የሚጠበቁባቸው ውድድሮች ይኖራሉ ተብሎ ይታሰባል። እነሱን ርዕሰ ጉዳዮች እያነሳሳን ቆይታን እናደርጋለን። ይህንን ቻናላችን አዲስ ነው። ቻናላችንን ያልተቀላቀላችሁ ቤተሰቦቻችን ይህንን ቻናል subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት እንጋብዛለን። የአትሌቲክስ ዜናዎችን ከዛ በተጨማሪ የተለያዩ የጀግኖቻችን ታሪኮችን ወደ እናንተ እናደርሳለን። ኢትዮጵያን ከፍ ከፍ የሚያደርጉ መረጃዎችን በዚህ ቻናላችን ወደ እናንተ የምናደርስ ነው የሚሆነው። ከመሸጋገሪያ በኋላ በድጋሚ ተመልሰን መጥተን በቀጥታ ወደ ዛሬ ፕሮግራማችን የምናመራ ነው የሚሆነው። ፕሮግራማችንን like እንዲሁ ደግሞ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ዛሬ እንግዲህ የዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ ጅማሮን ያደርጋል። በጣም ተጠባቂ ውድድሮችም ዛሬ ይደረጋሉ። በተለይ እኛ ኢትዮጵያውያን የምንሳተፍባቸው በርከት ያሉ ውድድሮች ዛሬ ይደረጋሉ። የማጣሪያም የፍጻሜም ውድድሮች ላይ ነው ዛሬ ተሳትፎችን የምናደርገውና በተለይ በርካቶች ዛሬ ኢትዮጵያ የመጀመሪያ ወርቋን ልታመጣ የምትችልበት ውድድርንም በጉጉት ይጠብቁታል። የ10,000 ሜትር የሴቶች ውድድር ዛሬ ከሚደረጉ ውድድሮች መካከል አንደኛው ነውና ኢትዮጵያውያን አትሌቶች በዚህ ውድድር ላይ ተጠባቂ ናቸው። ምን አይነት እንግዲህ ተሳትፎችን ያደርጋሉ፣ በዚህ ዓመትስ የነበራቸው performance ምን አይነት ነው የሚሉትን ጉዳዮች እናነሳለን ከኢትዮጵያውያን አትሌቶች ጋር በተያያዘ እንግዲህ ከፍጻሜው የ10,000 ሜትር ውድድር በፊት እንግዲህ ማጣሪያ ውድድሮች ላይ እኛ ኢትዮጵያውያን እንካፈላለን። ከቀኑ 8 ይቅርታ ከቀኑ 6 ሰዓት ከ05 ሲል የ3000 ሜትር መሰናክል ወንዶች የማጣሪያ ውድድር ዛሬ ይደረጋል። በዚህ የዓለም አትሌቲክስ ሻምፒዮናም ተሳትፎ የምናደርግበት የመጀመሪያው ውድድር ነው የሚሆነው። የ6 ሰዓት ከ05ቱ የ3000 ሜትር መሰናክል የወንዶች የማጣሪያ ውድድር ማለት ነው። ከቀኑ 7 ሰዓት ከ50 ሲል ደግሞ ለ8 10 ጉዳይ ሲል ደግሞ የ1500 ሜትር ሴቶች የማጣሪያ ውድድር ይደረጋል። በኋላ ላይ በስፋት እናነሷለን። ነገር ግን በዚህ ውድድር ላይ የምትጠበቅ አንድ አትሌታችን ነበረች። ከ1500 ሜትር ሴቶች ውድድር ጋር በተያያዘ ደርቤ ወልተጂ በዚህ ውድድር ላይ ትጠበቅ ነበር። ነገር ግን በተፈጠሩ አንዳንድ ነገሮች ምክንያት ከውድድሩ ውጭ እንደተደረገች የሚያሳዩ መረጃዎች እየወጡ ነው የሚገኙት። በኋላ ላይ በስፋት እናነሳዋለን። ሌላኛው ተጠባቂ ውድድር ቀን 9 ሰዓት ከ30 የሚደረገው የ10,000 ሜትር የሴቶች የፍጻሜ ውድድር ነው። ከዚህ ውድድር ጋር በተያያዘ የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ዛሬ ሌሊት ላይም የሚደረጉ ተጠባቂ ውድድሮች ይኖራሉ። እንግዲህ ለነገ ጠዋት አጥቢያ እንግዲህ ማለት ነው ከሌሊቱ 8 ሰዓት ሲል የሴቶች የማራቶን የፍጻሜ ውድድር ይደረጋል። በዚህ ውድድር ላይ የሚጠበቁ አትሌቶቻችን አሉ። የእነሱንም ጉዳይ እናነሳለን። ከሌሊቱ 9 ሰዓት ከ35 ሲል ደግሞ የ1500 ሜትር ወንዶች የማጣሪያ ውድድር ይደረጋልና ዛሬ ቀንና እንዲሁ ደግሞ ሌሊት ላይ ጭምር የሚደረጉት ኢትዮጵያውያን አትሌቶች የሚካፈሉባቸው ውድድሮች እነዚህ ነው የሚመስሉት። ግን ተጠባቂ ውድድሮች አሉ። ዛሬ ኢትዮጵያውያን የወርቅ ሜዳሊያና ሌሎች ሜዳሊያዎችን ጭምር ልናሸንፍ የምንችልባቸው ውድድሮች ማለት ነው። የማራቶን ውድድር እንዳለ ሆኖ ቀን 9 ሰዓት ከ30 ላይ የሚደረገው የ10,000 ሜትር የሴቶች ውድድር ግን ኢትዮጵያውያን አትሌቶች በትልቁ ለወርቅ የሚጠበቁበት ውድድር ነው ተብሎ ይጠበቃል። በጉጉት የሚጠበቀው የሴቶች 10,000 ሜትር የፍጻሜ ውድድርም ዛሬ ነው የሚደረገው። በ20ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያውያን አትሌቶች ለሜዳሊያ የሚፋለሙበት የሴቶች የ10,000 ሜትር የፍጻሜ ውድድር በኢትዮጵያ ሰዓት አቆጣጠር ከቀኑ 9 ሰዓት ከ30 ሲል የሚደረግ ውድድር ይሆናል ተብሎ ይጠበቃል። በውድድሩ ላይ ኢትዮጵያ በአራት አትሌቶች ነው የምትወከለው። በዚህ ውድድር ላይ እንግዲህ የምትጠበቀው አትሌት ከሁሉም አትሌት ጉዳፍ ጸጋይ ናት። ባለፉት ውድድሮች ላይም እንግዲህ የወርቅ ሜዳሊያ ባለቤት የሆነችባቸው ክብሮችን ማስጠበቋ የሚታወስ ነው። በዚህ የውድድር ዓመት ደግሞ በተለያዩ ውድድሮች ድሎችን ስታሳካ ነበር። በዳይመንድ ሊግ ትልልቅ ነገሮችን ያደረገችበት የውድድር ዓመት ነውና በጣም ጥሩ ጊዜ ላይ ትገኛለች ጉዳፍ ጸጋይ። ይህንንም የወርቅ ሜዳሊያ ያመጣሉ ተብሎ ቅድመ ግምት ከተሰጣቸው በዓለም ላይ ከሚገኙ ምርጥ አትሌቶች መካከል አንደኛዋ ናትና ዛሬ ኢትዮጵያም ከዚች አትሌት ወርቅ ይጠብቃል። ሌሎችም ግን በጣም ጠንካራ ኢትዮጵያውያን ተወዳዳሪዎች በዚህ ውድድር ላይ ይሳተፋሉ። አትሌት ጽጌ ገብረሰላማ ኢትዮጵያን ወክላ ሌላኛው የምትወዳደር አትሌት ናት። ከዛ በተጨማሪ አትሌት እጅጋየው ታዬና አትሌት ፎቴን ተስፋይ በዛሬ ውድድር ላይ የኢትዮጵያን ባንዲራ ለብሰው፣ የኢትዮጵያን አርማ ለብሰው ዛሬ ትራኩ ላይ የሚቆሙ፣ ኢትዮጵያን የሚወክሉ አራቱ ተወዳዳሪዎች እንደሆኑ ነው መረጃዎቹ እያሳዩ የሚገኙት። እንግዲህ ዝግጅታቸውን በጣም በተጠናከረ መልኩ ሲያደርጉ እንደነበር ተመልክተናል። እነዚህ አራት አትሌቶች ጭምር በ international ደረጃ እንግዲህ በሩጫ ላይ የቆየችበት የውድድር ዓመት 13 ዓመት ነው። አትሌት ጉዳፍ ጸጋይ በ10,000 ሜትር እንዲሁ አምስት ጊዜ መሮጥ የቻለች አትሌታችን እንደሆነች ነው የሚታወቀው። በአመቱ በርቀቱ ያላት ፈጣን ሰዓት ደግሞ አልሮጠችም፣ ቀጥታ ተሳታፊ እንደሆነች የሚታወቅ ነው። በ10,000 ሜትር በተለያየ ርቀት እንግዲህ በሻምፒዮናው ስትሳተፍ ለአምስተኛ ጊዜ ነው። በተለያየ ርቀት በሻምፒዮና ተሳትፎ ያገኘችው ሜዳሊያ ብዛት ሁለት ወርቅና አንድ ብር አንድ ነሐስ እንደሆነ ይነገራል። በቶኪዮ 2025 የተሰጣት ግምትም የወርቅ ሜዳሊያን ታመጣለች ተብሎ በርካቶች ግምቶችን ሰጥተዋል። ምናልባት ወርቅ እንኳን ካላመጣች ወደ ብር ሜዳሊያ እንጂ ከዛ ውጪ ትሆናለች ተብሎ አይጠበቅም። በርካቶች ግምት የሰጧት ግን ለወርቅ ሜዳሊያ ነው። በዚህ የቶኪዮ የዓለም አትሌቲክስ ሻምፒዮና ኢትዮጵያ በጉዳፍ ጸጋይ አማካኝነት ወርቅ ታመጣለች ተብሎ ግምት ተሰጥቷታል። በቶኪዮ ከሚሳተፉት ጠቅላላ አትሌቶችን በሻምፒዮናው የተሻለ ታሪክ ያላትም አትሌት ጉዳፍ ጸጋይ ናት። ሌላኛው ኢትዮጵያን የምትወክለው ጽጌ ገብረ ሰላማ ናት። በሩጫዋ ላይ እንግዲህ በ international ደረጃ የቆየችበት ዘመን 8 ዓመታት እንደሆነ ይነገራል። 10,000 ሜትርን 12 ጊዜ መሮጥ ችላለች። ከዚህ በፊት በአመቱ በርቀቱ ያላት ፈጣን ሰዓት ያልሮጠችበት ነው። በ2024 ሰዓት ተመራጭ ሆናለች። አትሌት እንግዲህ ጽጌ ገብረ ሰላማ በተለያዩ ርቀቶች በሻምፒዮናው ስትሳተፍ ለመጀመሪያ ጊዜ ነው። በተለያየ ርቀት በሻምፒዮናው ተሳትፎ ያገኘችው ሜዳሊያ ብዛትም የለም። በቶኪዮ ግን 2025 የተሰጣት ግምት ደግሞ ነሐስን ታመጣለች ተብሎ በርካቶች ግምቶች ሰጥተዋታል። ካልሆነ ግን ሶስተኛ ወይ አራተኛ ደረጃ በትልቁ ይዛ ታጠናቅቃለች ተብሎ የተሰጣት ግምት ነው። ሌላኛዋ ፎቴን ተስፋዬ ናት። በሩጫ ላይ በ international ደረጃ የቆየችበት ጊዜ 9 ዓመታት ነው። 10,000 ሜትርን ደግሞ አራት ጊዜያቶች ያክል ነው መሮጥ የቻለችው። በአመቱ በርቀቱ ያላት ፈጣን ሰዓት አልሮጠችም። በ2024 ባስመዘገበችው ሰዓት ነው ተመራጭ የሆነችው። በተለያየ ርቀት በሻምፒዮናው ስትሳተፍ ለመጀመሪያ ጊዜ ነው። በተለያየ ርቀት በሻምፒዮና ተሳትፎ ያገኘችው ሜዳሊያ እስካሁን የለም። በቶኪዮ 2025 የተሰጣት ግምት ደግሞ እሷም ወይ ነሐስ ሜዳሊያን ታመጣለች ወይ አራተኛ ደረጃን ይዛ ታጠናቅቃለች የሚል ግምት ተሰጥቷታል በአብዛኞቹ ዘንድ። ሌላኛዋ እጅጋየው ታዬ ናት። በሩጫው ላይ በ international ደረጃ የቆየችበት ዓመት 8 ዓመት ነው። 10,000 ሜትርን እንግዲህ አምስት ጊዜ ያክል መሮጥ የቻለችበት እንግዲህ ጊዜ ነው ያሳለፈችው። እንደ ሌሎቹ እንደጠቀስኩት አትሌቶችም በ2024 በሮጠችበት ሰዓት ነው ተመራጭ እንደሆነች መረጃዎቹ እያሳዩ የሚገኙት። በተለያየ ጊዜ እንግዲህ በርቀት በሻምፒዮናው ስትሳተፍ ለሶስተኛ ጊዜ ነው። በተለያየ ርቀትም በሻምፒዮናው ተሳትፎ ያገኘችው ሜዳሊያ ብዛትም አንድ የነሐስ ሜዳሊያን ከዚህ በፊት አግኝታ ታውቃለች። በቶኪዮ በዚህ በዘንድሮው የጃፓን ቶኪዮ የ2025 የተሰጣት ግምትም ሶስተኛ ደረጃ ወይም አራተኛ ደረጃን ይዛ ታጠናቀቃለች የሚሉ ግምቶች ተሰጥቷታል እና በአጠቃላይ የኢትዮጵያ ልዑካን ቡድንን ከተመለከትን ጉዳፍ ጸጋይ ወርቅ ታመጣለች ተብሎ ግምቶች ተሰጥቷታል። ሌሎቹ ሶስት አትሌቶች ግን ወይ ሶስተኛ ወይ አራተኛ ደረጃን ይዘው ያጠናቅቃሉ ብለው በርካቶች ግምቶቻቸውን እየሰጧቸው ይገኛሉ። እንግዲህ በዛሬ ውድድር ላይ ደግሞ የኢትዮጵያ ልዑካን ቡድን ኢትዮጵያ ዛሬ የተወሰነ ድልን ታገኛለች ተብሎ ይታሰባል። የሆነ ሜዳሊያን ማግኘታችን ግን ከዚህ ውድድር አይቀሬ ነው ተብሎ ነው የሚጠበቀው። እንግዲህ የማይታሰብ ነገር ካልተፈጠረ በስተቀር በዚህ ውድድር ኢትዮጵያ የግድ የሆነ ሜዳሊያን ታገኛለች ተብሎ ይታሰባል። በርካቶች ደግሞ ከጉዳፍ ጸጋይ የወርቅ ሜዳሊያን እንደሚጠብቁ ነው የተገለጸው። የአትሌት ደርቤ ወልተጂን ጉዳይ እንመልከት። አትሌት ደርቤ ወልተጂ እንግዲህ ጊዜያዊ የውድድር እገዳ የውሳኔው ሂደት ምን ይመስላል የሚሉትን ጉዳዮች እናያንሳ። የካቲት 18 2017 ዓ.ም አትሌት ደርቤ ወልተጂ ከውድድር ጊዜ እንግዲህ ውጪ ሆና ነበር። የዶፒንግ ምርመራ ለማድረግ ፍቃደኛ አለመሆኗ በምርመራ ባለሙያዎች እንግዲህ ለኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ሪፖርት ቀረበ። ግንቦት 13 2017 ዓ.ም አትሌት ደርቤ ወልተጂ ከውድድር ውጪ እንግዲህ የዶፒንግ ምርመራ ለማድረግ ፍቃደኛ ባለመሆኗ በኢትዮጵያ ጸረ አበረታች ቅመሞች ባለስልጣንም ክስ እንደቀረበባት ይነገራል። ነሐሴ 21 2017 ዓ.ም አትሌቷ የዶፒንግ ምርመራ ናሙና ለመስጠትም ፍቃደኛ ያልሆነችበትን ምክንያት በሀገር ውስጥ ለሚገኘው ነፃና ገለልተኛ የዳኝነት አካልም አቅርባ ተቀባይነትን አግኝቷል። ነሐሴ 26 2017 ዓ.ም የአትሌቲክስ Integrity Unit አትሌቷ የዶፒንግ ምርመራ ናሙና ለመስጠት ፍቃደኛ አለመሆኗንና በዚህም የጸረ አበረታች ቅመሞች መመሪያ አንቀጽ 2.3ን በመጣሷ በተመለከተ ሪፖርት ደረሰው። ጳጉሜ 4 2017 ዓ.ም በሀገር ውስጥ የሚገኘው ነፃና ገለልተኛ የዳኝነት አካል ያሳለፈውን ውሳኔ በመቃወም አትሌቷ በጊዜያዊነት ከውድድር እንድትታገድ የአትሌቲክስ Integrity Unit ለዓለም አቀፉ የስፖርት ገላጋይ ፍርድ ቤት ወይም ካስ አቤቱታውን አቀረበ። መስከረም 2 2018 ዓ.ም አትሌት ደርቤ ወልተጂ በጊዜያዊነት ከውድድር እንድትታገድና የአትሌቲክስ Integrity Unit ለዓለም አቀፍ የስፖርት ገላጋይ ፍርድ ቤት ካስ ያቀረበው ይግባኝ ተቀባይነት አገኘ። በዚህም አትሌት ደርቤ ወልተጂ ከቶኪዮ የዓለም አትሌቲክስ ሻምፒዮና ውጭ ሆናለች። መስከረም 3 2018 ዓ.ም የ2025ቱ የቶኪዮ የዓለም ሻምፒዮና የአትሌቲክስ ውድድር ዛሬ ይጀመራል። በ2023 የቡዳፔስቱ የዓለም አትሌቲክስ ሻምፒዮና ላይ በ1500 ሜትር ለኢትዮጵያ የብር ሜዳሊያን ያስገኘችው አትሌት ደርቤ ወልተጂ የምትጠበቅበት እንግዲህ 1500 ሜትር የሴቶች የመጀመሪያ ዙር የማጣሪያ ውድድር ዛሬ ነው የሚደረገውና በዚህ ውድድር ላይ ተሳትፎን አታደርግም። ኢትዮጵያ ምናልባት በዚህ ውድድር ላይ ሜዳሊያን ያገኛሉ ተብሎ ከሚጠበቁ ተወዳዳሪዎች መካከል አንደኛዋ ነበረች ደርቤ ወልተጂ። ነገር ግን በዚህ ውድድር ላይ እንደማትሳተፍ ነው እንግዲህ የተወሰነባት። በዛሬው የማጣሪያ ውድድር ላይም እንግዲህ ሳትኖር ቀርታለች። እንግዲህ በርካቶች እንደሚያነሱት ከሆነ በብሔራዊ ቡድን ስብስቡ ላይ ወይም በኢትዮጵያ አትሌቲክስ ልዑካን ቡድን ላይ የተወሰነ መደናገጦችም እንደተፈጠሩና የተወሰኑ psychological ነገሮችንም ሊረብሽ እንደሚችል በርካቶች ግምቶቻቸውን እየሰጡ ነው። ምክንያቱም እቺ አትሌት ለኢትዮጵያ የሆነ ነገርን ያመጣሉ ተብሎ ከሚጠበቁ አትሌቶች መካከል ከመሆኗ ጋር በተያያዘ ነው። አምናም በተደረገው እንግዲህ በቡዳፔስት በተደረገው የዓለም አትሌቲክስ ሻምፒዮና ከፌዝ ኪፕዬጎን ቀጥላ ሁለተኛ ደረጃ እንግዲህ አጠናቅ የነበረች ተወዳዳሪ እንደነበረችና የብር ሜዳሊያን ለኢትዮጵያ አምጥታ የነበረች ተወዳዳሪ ከመሆኗ ጋር በተያያዘ እንግዲህ ስትጠበቅ የነበረችበት ውድድር ላይ ሳትሳተፍ መቅረቷ ነው እየተገለጸ የሚገኘው። ውድ ቤተሰቦቻችን፣ ዛሬ የሚደረጉ ውድድሮችን በዚህ መልኩ ቃኝተናቸዋል። ከድሉ በኋላ ደግሞ ሰፊ ዘገባዎችን ይዘን ወደ እናንተ እንመለሳለን። ዛሬ በእርግጠኝነት ኢትዮጵያ የተወሰኑ ሜዳሊያዎችን ይዛ የምታጠናቅቅባቸው ውድድሮች ይሆናሉ ተብሎ ይጠበቃል። ከውድድሮቹ ጋር በተያያዘ የምናነሳቸው ጉዳዮችን ደግሞ ከድሉ በኋላ ተመልሰን ስንመጣ ወደ እናንተ እናደርሳለን። ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። ይህንን ቻናላችንን subscribe እያደረጋችሁ የተለያዩ የአትሌቲክስ ስፖርታዊ መረጃዎችን ከዛ በተጨማሪ ደግሞ የአትሌቶቻችንን ገድሎች ወደ እናንተ እናደርሳለን። አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን ስላደረጋችሁ ከልብ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።